ጤና ይስጥልኝ። በድጋሚ እንደምናመሻችሁ። ይህ የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 እንደቀጠለ ነው። ከዜናዎቹ ጋር አንተነህ ደግፌ ነኝ። አብራችሁን ቆዩ።
አንዳንድ ጊዜያት እንደ አውሎ ነፋስ ናቸው፣ ሞገዳቸው ይበረታል። አንዳንድ ጊዜያት ወጀብ አላቸው፣ ማዕበላቸው ይገዝፋል። አንዳንድ ጊዜያት እሳት ናቸው፣ ወላፈናቸው ያይላል። አንዳንድ ጊዜያት የጦርነት ናቸው፣ የጦፈ ፍልሚያ ውስጥ ይከታሉ። አንዳንድ ጊዜያት ይህ ሁሉ አልፎ የጸጥታ ይሆናሉ። ሰላም በምድሪቷ ላይ ይነግሳል። ጊዜ ይለዋወጣል፣ እኛ ግን ጸንተን እንቆማለን። ሀገር ማለት እኛ ነን።
ጠቅላይ ሚኒስትር አብይ አህመድ ዛሬ የሚከበረውን ተከብሮም ያለፈውን የጀግንነት ቀን ምክንያት ማድረግ ባስተላለፉት መልእክት ሀገር በራሷ ቆማ ራሷን ችላ የራሷን እድል እንድትወስን ሁሉም አይነት ጀግኖች ያስፈልጓታል ብለዋል። ጀግንነት የታጋይነት፣ የጽናትና አሸናፊነት ውጤት ነው። ጀግንነት መልከ ብዙ ነው ያሉት ጠቅላይ ሚኒስትሩ የጦር፣ የግብርና፣ የሳይንስ፣ የንግድ፣ የእውቀት፣ የኪነ ጥበብ፣ የመንግስት ስራ፣ የአገልግሎት ሰጪ ወዘተ ጀግኖች መኖራቸውንም ጠቅሰዋል። አንዱ ጀግንነት ያለ ሌላው እንደማይኖር የገለጹ ጠቅላይ ሚኒስትር አብይ አህመድ ሀገር በራሷ ቆማ ራሷን ችላ የራሷን እድል እንድትወስን ሁሉም አይነት ጀግኖች ያስፈልጓታል ብለዋል። ሀገር የምትጎዳው ጀግኖች በጎደሉበት መስክ እንደሆነም አስገንዝበዋል። በአሁኑ ወቅት እየተመዘገበ የሚገኘውን ድል የበለጠ ለማስቀጠል አንድነትን አጠናክሮ ማስቀጠል እንደሚገባ ፕሬዚዳንት ሳህለወርቅ ዘውዴ ገለጹ። ፕሬዚዳንቷ ከአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ ጋር በጦር ኃይሎች ሆስፒታል ሕክምና ላይ የሚገኙ ጀግኖችንም ጎብኝተዋል። ጥላሁን ካሳ ተጨማሪ አለው።
በጦር ኃይሎች ሆስፒታል ለሀገር ሕልውና ዋጋ የከፈሉ የመከላከያ ሰራዊት ጀግኖች ሕክምና የተደረገላቸውን፣ አራተኛው የጳጉሜን ዕለት ደግሞ በጦር ግንባር ከጠላት ጋር ፍልሚያ ላይ የሚገኙ እንዲሁም መስዋዕትነት የከፈሉና ለኢትዮጵያ እድገት የሚተጉ በተለያዩ ስራ መስኮች የተሰማሩ ጀግኖች ተወድሰውበታል። እነዚህ አልጋ ይዞ ሕክምና ላይ የሚገኙ ጀግኖች በአሸባሪ ህወሓት የባንዳነት ተግባር እኔ ለሀገሬ ብለው በጦር ግንባር ከጠላት ጋር አንገት ለአንገት ተናንቀው ገድለው ማርከው በጦርነት ጉዳት የደረሰባቸው ናቸው። በኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴና በአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ በዚህ በጀግንነት ቀን የተጎበኙት የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ በዛሬው በጀግንነት ቀን ከእናንተ ጋር ማሳለፍ መታደል ነው ብሏል።
በዚህ ሆስፒታል የጤና አገልግሎት እያገኛችሁ የምትገኙ የሀገራችንን ሕልውና ለማስከበር ሕይወታችሁን መጀመሪያ መስመር ላይ አስቀምጣችሁ ስትታገሉ ቆስላችሁ እዚህ ሕክምና እያገኛችሁ ያላችሁ ወንድምና እህቶች፣ የሰራዊታችን አባላት፣ እዚህ ተገኝቼ ከእናንተ ጋር ከከተማችን ከንቲባ ጋር የጀግንነት ቀንን ለማክበር፣ የጀግንነት ቀንን ስናከብር ደግሞ ከእናንተ በላይ ጀግና ስለሌለ ከእናንተ ጋር ሆነን ለማክበር እዚህ በመገኘቴ በጣም ትልቅ ክብር ነው የሚሰማኝ።
ኢትዮጵያ ዛሬ ላይ በህልውና ጸንታ እንድትቆም የሆነው ለሀገር በተከፈለ መስዋዕትነት በመሆኑ ከዚህ የሀገር ፍቅርና የአንድነት ስሜት ለቀጣይ ትምህርት መውሰድ ያስፈልጋልን ብሏል ፕሬዚዳንቷ።
ሁላችንም ተባብረን ከዚህ ሁኔታ ትምህርትን ወስደን አንድ ላይ ካልቆምን ካልተባበርን ጥንካሬያችን ሊኖር እንደማይችል፣ የፈለግነውን እድገት ማግኘት እንደማንችል፣ ቢያንስ እንደሚጎትተን ወደኋላ የተገነዘብንበት ነው። ሁሉ ሰው መማር አለበት፣ መደጋገፍ አለብን፣ ጀግኖቻችንን ማክበር አለብን፣ ጀግኖች ናችሁና። ስለዚህ ዛሬ እዚህ ተገኝቼ ይህንን ጥቂት ቃላት ለመናገር በመቻሌ፣ በተለይ እናንተን በአካል ለማግኘት በመቻሌ፣ ወደፊትም የምንኮራበት ሰራዊት ስለሆነ ሁላችንም አስፈላጊውን ድጋፍና እውቅና መጀመሪያ ደግሞ ድጋፍ በሚያስፈልግበት ሁሉ ማድረግ እንዳለብን በእውነቱ ለወገኖቻችንም በዚህ አጋጣሚ ጥሪዬን ለማስተላለፍ እፈልጋለሁ።
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ለኢትዮጵያ ሕልውና የቆሙና ዋጋ የከፈሉ ጀግኖች ስራቸው ሕያው ሆኖ ይኖራል ብለዋል።
የኢትዮጵያ ክብር ዛሬም ተጠብቆ ኢትዮጵያን በተለያየ መንገድ ሊያንበረክኳት የሚፈልጉ ኃይላት በእናንተና በየግንባሩ በተሰለፉት ወታደሮቻችን፣ የጸጥታ ኃይሎቻችን ዋጋ መክፈል የተከበረችና ይህንን አስቸጋሪ ጊዜ እያለፈች ያለች ሀገር መሆኗን እያወሳን ብናበረታታ ደስ ባለን ነበር። ነገር ግን ሁሉም ቦታ ባንዴ መድረስ አይቻልምና እናንተን እነሱ ተወካይ አድርገን ወደ እናንተ መጥተናል። የከፈላችሁት ዋጋ ምንጊዜም ቢሆን ሊረሳ የማይችል፣ ኢትዮጵያ ስትዘክረው የምትኖር፣ ታላቅ ክብር ስትሰጠው የምትኖር፣ ለልጆቻችን፣ ለልጅ ልጆቻችን፣ ለትውልዱ የምናስተላልፈው የኢትዮጵያዊ ማንነት እንደሆነ ልንገልጽላችሁ እንወዳለን።
አስተዳደሩም ጀግኖችን በማበረታታት የጀመረውን ጥረት አጠናክሮ እንደሚቀጥልም ጠቅሷል።
ሞት፣ መስዋዕትነት መክፈል፣ የአካል ጉዳት በተለያየ መንገድ ይደርሳል። ሰው ድንገት ወድቆም እኮ ይደርስበታል። ነገር ግን እንዲህ አይነት ክብርን እየተጎናጸፉ ለሀገርና ለሕዝብ ዋጋ መክፈል እድለኝነትም ጭምር ነው። እናንተ ድጋሜ ደጋግሜ እናገራለሁ፣ የኢትዮጵያ የዛሬቷ ጀግኖች ናችሁና እናከብራችኋለን፣ እጅግ አድርገን እንወዳችኋለን። በአስፈላጊው ሁሉ ከጎናችሁ ቆመን እናንተን ለማገልገል ለመደገፍ ዝግጅታችንን ልንገልጽላችሁ እንወዳለን።
የአዲስ አበባ ከተማ አስተዳደር ለሰራዊቱ የዓመት በዓል ስጦታም አበርክቷል።
በአዲሱ ዓመት ኢትዮጵያ ካለባት ጫና ተላቃ በተሻለ ምዕራፍ እንድትጓዝ አሁን እየታየ ያለው የጀግንነት ከፍታ በተሻለ ሁኔታ እንዲቀጥል ሁሉም የድርሻውን እንዲያበረክት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ጠየቁ። የአዲስ አበባ ከተማ አስተዳደር ለሀገር መከላከያ ሰራዊት ያሰባሰበውን ከ1.1 ቢሊዮን ብር በላይ አስረክቧል። የጀግንነት ቀን በከንቲባ ጽሕፈት ቤት ግቢ ውስጥ በደማቅ ስነ ስርዓት ነው የተከበረው። ጥላሁን ካሳ ተጨማሪ አለው።
የጳጉሜን አራተኛው ቀን ጀግኖች የሚታሰቡበት የጀግንነት ቀን የአድዋ ዘማቾች መነሻቸውን ካደረጉበት የከንቲባ ጽሕፈት ቤት ግቢ ውስጥ በደማቅ ስነ ስርዓት ተከብሯል። በዚህ በጦር ግንባርና ኃላፊነታቸውን በትጋት እየተወጡ የሚገኙ የተለያዩ የህብረተሰብ ክፍሎች በሚወደሱበት የጀግንነት ቀን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን፣ የመከላከያ ሚኒስትሩ ዶክተር ቀነዓ ያደታ፣ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤና የተለያዩ አካላት ተገኝተዋል። ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ ደመቀ መኮንን በዚህ ቀን በጦር ግንባር ብቻ ሳይሆን ኃላፊነታቸውን በትጋት የሚወጡ አካላትም ጀግንነታቸው ሊወደስ ይገባል ብለዋል።
ሀገር ስትወረር የጦር ሜዳ ጀግኖች፣ ሕዝብ እንደ ኮቪድ ባሉ ወረርሽኝ ሲጠቃ የጤና ባለሙያ ጀግኖች፣ ኢኮኖሚው በተፈጥሮና በሰው ሰራሽ ችግሮች ስንንገዳገድ የንግድና የኢንተርፕረነር ጀግኖች፣ ሀገር ሚዛኑን ባልጠበቀ የሐሰት መረጃ ስትናጥ የሚዲያ ጀግኖች፣ ሀገር በፍርሃትና በግራ መጋባት ስትታመስ የጥበብና የኪነ ጥበብ ጀግኖች፣ ሀገር በዓለም አቀፍ መድረክ ላይ ስትገፋ የዲፕሎማሲ ጀግኖች፣ እንዲሁም የሀገራቸውን መልካም ገጽታ በማስተዋወቅ ባንዲራዋን ከፍ አድርገው እንዲውለበለብ የሚያደርጉ የስፖርት ጀግኖች ይፈጠራሉ። ሀገር ሲቸግራት ጀግኖች ልጆቿ ደግሞ ከየዘርፉና ከየቀየው በየፊናቸው ይፈልቃሉ።
ጀግኖችን በዚህ መልኩ ማወደስ ሌሎችን ለማበረታታት ጉልህ ድርሻ አለውም ብሏል አቶ ደመቀም።
ጠላቶቿን የሚያሳፍሩ ጀግኖች አርበኞች ልጆቿ አሸናፊም ስለሚሆኑ ሀገር ትቀጥላለች። ኢትዮጵያ ከፍ ብላና ከፍ ብላና ኮርታ ትውልድን አሻግራ ትኖራለች። እነዚህን ልጆቿን፣ ጀግኖቿን፣ አርበኞቿን ማክበርና እውቅና መስጠት ሀገርን ማክበር ነው፣ ራስንም ማክበር ነው። የእኛ ዘመን ጀግኖች እንኳን ደስ አላችሁ። የሀገር ባለውለታ በመሆናችሁ እናከብራችኋለን፣ እናመሰግናችኋለን።
ኢትዮጵያ ትቀጥላለች፣ ጠላቶቿም ያፍራሉ፣ ሽንፈትን ይከናነባሉ፣ አንድነታችንም ተጠናክሮ ይቀጥላል። ለዚህ መጠናከር ደግሞ የጀግንነት ከፍታውን ሁሉም ሊያስቀጥሉ ይገባል ብለዋል።
በቀጣይ አዲስ ዓመት ሀገራችን ከገጠማት ችግር ተላቃ የሰላም የለውጥና የእድገት ምህዋር ውስጥ እንድትቀላቀል ጀግንነት የሚጠይቀውን ጥበብና ወኔ ከፍታውን ጠብቆ እንዲቀጥል በውል ማጥበቅ መረባረብ ይጠይቃል። በመጨረሻም በተለይ ወጣቱ ወጣቱ ትውልድ ለጀግንነትና ለጀግኖቹ ትርጉም አዘል አተያይ እንዲይዝ ሁላችንም ልንረባረብ ይገባል። ከተማ አስተዳደሩ በዚህ የንቅናቄ ሀሳብ የጀመረውን እንቅስቃሴን በእጅጉ በማመስገን በቀጣይ ይህንኑ አጠንክሮ እንዲቀጥል አደራ እያልኩኝ አዲሱ ዓመት የሰላም፣ የጤናና የብልጽግና እንዲሆንልን እመኛለሁ። መልካም አዲስ ዓመት።
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ክህደት የተፈጸመበት ጀግናው ሰራዊት በእልህና በቁጭት ለሀገሩ ነጻነት እየከፈለ ላለው መስዋዕትነት ክብር ሊቸረው ይገባል ብለዋል።
ክህደት ተፈጽሞባቸው በእናት ጡት ነካሾች ከጀርባቸው ተወግተው ሳለ ሁሉን በጀግንነት አሸንፈው ተቋቁመው ሀገራቸውን ከመበተን ያዳኑ፣ በቃላት ለመግለጽ የማይቻል መስዋዕትነት እየከፈሉ ያሉ የሰራዊታችን አባላትና መላው የጸጥታ ኃይላችን የጀግኖች ጀግኖች በመሆናቸው ስናከብራቸውና ስንዘክራቸው እንኖራለን። ክብር ለመላው የመከላከያ ሰራዊታችንና ለጸጥታው ኃይላችን እንላለን።
ለሀገር ከሚከፍለው ዋጋ አንጻር ከአስተዳደሩ የሚገባውን ቦታ ያገኛል ብሏል ወይዘሮ አዳነች።
የሕይወት ዋጋ ከፍለው በነፃነት በክብር በሰላም እንድንኖር ያደረጉንን ጀግኖችን በሙሉ ጀግኖቻችንን ሁሉ ቅድሚያ በመስጠት ልናገለግላቸው ልዩ ክብርም ልንሰጣቸው ይገባል። በዚህ በኩል የአዲስ አበባ አስተዳደር በሁሉም ክፍለ ከተማ በሁሉም አካባቢ በሚሰጠው አገልግሎት ሁሉ ለጀግኖቻችን ቅድሚያ በመስጠት ልዩ ክብርም በመስጠት ለማገልገል መወሰኑን ሳበስር እጅግ ከፍ ያለ ደስታ ይሰማኛል።
የአዲስ አበባ ከተማ አስተዳደር ለሰራዊቱ ከፍተኛ ድጋፍ ማድረጉንም ወይዘሮ አዳነች ተናግሯል።
በጥቅሉ የሰበሰብነው ወደ 2 ቢሊዮን ብር የሚጠጋ በገንዘብና በአይነት የሚገመት ሲሆን ከዚህ ውስጥ ለአማራ ክልል 350 ሚሊዮን ያክል፣ ለአፋር ክልል ወደ 170 ሚሊዮን የሚሆን፣ ዛሬ ደግሞ እዚህ በዚህ አደባባይ ላይ በዚህ ስፍራ በዚህ በጀግንነት ቀን ላይ ሆነን ለመከላከያ ሰራዊታችን 1.1 ቢሊዮን በገንዘብ፣ 180 ሚሊዮን በአይነት።
አስተዳደሩ ለመከላከያ ሰራዊት፣ ለቀድሞ ጦር አርበኞችና በኮቪድ-19 ሳቢያ ሕይወታቸውን ላጡ የጤና ባለሙያዎች ቤተሰቦች የዓመት በዓል ስጦታም አበርክቷል።
ውሽንፍር ብርዱ ጭጋጉ ተስፋ ባዘለ ብርሃን ሲሸነፍ፣ በዚያች የመጀመሪያዋ ቀን በተስፋ በተሞላችዋ ጠዋት አዲስ የመሆን ጉጉት ትጀምራለች። አዲሱ ዓመት ተነጋግረን ተመካክረን ቤታችንን የምናደምቅበት፣ በጋራ ስኬታችን አዲሱን ዓመት የምናጣጥምበት፣ በላባችን የምንወዛበት፣ በስኬትና በበረከት የምንንበሸበሽበት ያድርግልን። መልካም አዲስ ዓመት! የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ኢቲቪ 57 እንደቀጠለ ነው። አዲሱ ዓመት ወራሪው ትህነግ ሀገር የማፍረስ ሴራ በመላው ኢትዮጵያ ርብርብ የሚከሽፍበትና ዳግም የሀገር ስጋት በማይሆንበት ደረጃ የሚከስምበት እንደሚሆን ርዕሰ መስተዳድር አገኘሁ ተሻገር ተናገሩ። ለመላው ኢትዮጵያውያን የእንኳን አደረሳችሁ መልእክት ያስተላለፉት ርዕሰ መስተዳድር አገኘሁ ተሻገር 2013 ዓ.ም በርካታ ፈተናዎች የተጋፈጥንበትና በልማትና ዴሞክራሲ ግንባታ ስኬት የተመዘገበበት ዓመት እንደነበረም ገልጸዋል።
የተከበራችሁ ኢትዮጵያውያን፣ የተከበራችሁ የአማራ ክልል ሕዝቦች፣ ከሁሉ አስቀድሜ እንኳን ለ2014 አዲስ ዓመት አደረሰን ለማለት እፈልጋለሁ። 2013 ዓ.ም ኢትዮጵያ ከመቼውም ጊዜ በላይ በጣም በርካታ ፈተናዎች ያስተናገደችበት ዓመት ነው ማለት ይቻላል በሁሉም መስክ። ከዚህ አንጻር በተለይም ደግሞ ምርጫ እንዳይካሄድ ከፍተኛ የሆነ ፈተና ያጋጠመበት ዓመት ነበር። በተሳካ ሁኔታ ምርጫውን ለማካሄድ የቻልንበት ዓመት ነው ማለት ይቻላል። ሌላኛውና ዋነኛው የኢትዮጵያ ህዳሴ ግድብ በተለይ ሁለተኛው ዙር ሙሊት እንዳይካሄድ በጣም በርካታ ስራ የተሰራበት ዓመት ስለነበረ ሁለተኛው ዙር የህዳሴ ግድባችንን ሙሊት ያሳካንበት ዓመት ነው ማለት የሚቻልበት ሁኔታ ነው የነበረው። እንደሚታወቀው ከጥቅምት 24 ቀን ጀምሮ አሁን ለሁለተኛ ጊዜ ወረራ እስከሚፈጽም ጊዜ ድረስ የክልላችን የጸጥታ ኃይል በድንበር አካባቢ፣ በወሰን አካባቢ ሁልጊዜም ግጭት ላይ ነው የነበረው። ሁልጊዜም ክልሉን በመከላከል ላይ ነው የነበረው። በአጠቃላይ በ2013 ዓ.ም. በኢኮኖሚ በማህበራዊ መስክ ትልልቅ ድሎች የተመዘገቡበት ዓመት ነበር። የአማራ ክልልም ከዚህ አንጻር የዚህ አሻራ አካል ነው የነበረው።
አዲሱን ዓመት የምንቀበለው በህልውና ትግል ውስጥ ሆነን ነው ያሉት ርዕሰ መስተዳድሩ ወራሪው ኃይል ዳግም የሀገር ስጋት በማይሆንበት ደረጃ በሁሉም ግንባሮች እየተቀበረ ስለመሆኑም ገልጸዋል።
በ2014 ዓ.ም. ከዚህ ችግር የምንወጣበት ዓመት ሆኖ ስራ የጀመርንበት ነው። ወራሪው ኃይል የጀመረው የመስፋፋት እና ተጨማሪ ይዞታዎች ለመያዝ የሚያደርገው እንትን የገታንበት ነው። በአሁኑ ሰዓት ወራሪው ኃይል በአማራ ክልል ውስጥ እየተቀበረ ነው ያለው። በወሎ መሬት፣ በጎንደር መሬት ይሄ ኃይል እንደፈለገ ጨፍሮ እንዳይወጣ እየተደረገ ነው ያለው። በዚህ ሂደት ውስጥ የመከላከያ ኃይላችን እና ልዩ ኃይላችን የራሱን የሆነ ከፍተኛ አስተዋጽኦ እያደረገ ነው። ሚሊሻችን እና ሌሎች የጸጥታ ኃይሎች በከፍተኛ ደረጃ መስዋዕትነት እየከፈሉ ነው ያሉት። እንግዲህ የትህነግ ወይም የትግራይ ወራሪ ኃይል ኢትዮጵያን የማፍረስ አጀንዳው አልተሳካም፣ አይሳካም።
አዲሱ ዓመት በህዝብ የተመረጠ መንግስት የሚቋቋምበት ዓመት ነው ያሉት ርዕሰ መስተዳድሩ በሁሉም መስክ የተጀመሩ ስራዎች በተሻለ ጥንካሬና ቅልጥፍና የሚከናወኑበትና በጦርነቱ የተከሰቱ በርካታ ቤት ስራዎችን የምንወጣበት ይሆናል ብለዋል።
ቀጣይ ዓመት ዓላማችን መሆን መቻል ያለበት ይሄንን ወራሪ ኃይል ድጋሜ ለጦርነት እንዳያስብ ማድረግና ለአማራ ሕዝብና ለአማራ ክልልና ለኢትዮጵያ ስጋት እንዳይሆን ማድረግና እዛ ደረጃ ላይ ማድረስ መቻል ነው። ሁለተኛው የትህነግ አሸባሪ ኃይል በርካታ ዝርፊያ ፈጽሟል። የግለሰቦች ሀብትና ንብረት ተዘርፏል። የመንግስት ተቋማት ከትንሽ እስከ ትልቅ፣ ከቀበሌ ጽሕፈት ቤት ጀምሮ እስከ ትልቅ የዞን አስተዳደር፣ የመንግስታዊ ያልሆኑ ተቋማት፣ የልማት ተቋማት በሙሉ ተዘርፈዋል። የወደሙ በጦርነቱ የተጎዱ አካባቢዎችን recover ማድረግ ይጠይቃል ማለት ነው። ማቋቋም፣ እንደገና መልሶ መገንባት ይጠይቃል ማለት ነው። ከዚህ አንጻር የፌዴራል መንግስት፣ የክልል መንግስት ተባብረን፣ ይመለከተኛል የሚሉ ኃይሎች ተባብረን በጦርነቱ ምክንያት የወደሙ አካባቢዎችን መልሶ የመገንባት ስራ አንደኛው ግባችን ነው ማለት ነው። ሌላኛው የተፈናቀሉ ሰዎችን ወደየአካባቢያቸው መመለስ ነው። ሌላኛው የልማት ስራችንን ጦርነቱን በሚያካክስ መንገድ መፈጸም ነው። በአሁኑ ሰዓት የግብርና ስራችን ጦርነቱን ሊያካክስ በሚችል መንገድ ስራ እየተሰራ
እንደ ሪፖርተራችን ራሄል ፍሬው ዘገባ ህብረተሰቡ አዲሱን ዓመት ሲያከብር በጦርነቱ ምክንያት የተፈናቀሉ ወገኖችን፣ አቅመ ደካሞችና ኑሮ የከበዳቸውን በመደገፍና ማዕድ በማጋራት እንዲሁም በግንባር የሚገኘውን ሰራዊት በማበረታታት እንዲሆንም አሳስበዋል።
ከግማሽ ሚሊዮን ህዝብ በላይ ነው የተፈናቀለብን። ስለዚህ ተፈናቃዮችን በመደገፍ መጪው ዓመት አዲስ ዓመት ከመሆኑ ጋር ተያይዞ በዓልን እንደ ቤታቸው ባይሆንም ባሉበት ቦታ የተሻለ አክብረው እንዲያከብሩ በዓልን የሁሉም ሰው ድጋፍ በጣም አስፈላጊ ነው። ለተፈናቃዮች ኑሮ የከበዳቸው እህቶቻችን፣ ወንድሞቻችን፣ አረጋውያን፣ ጎዳና ላይ የወደቁ ሰዎችን በበዓሉ ያለን ሁሉ በመደገፍ፣ ምግብ በማጋራት እና ግንባር ላይ ከዚህ ወራሪ ኃይል፣ ከዚህ ጠላት እና ከጠላቶቻችን ተላላኪ ከሆነው ወራሪ ኃይል ጋር ፊት ለፊት አንገት ለአንገት እየተናነቀ ለሚገኘው ለመከላከያ ኃይላችን፣ ለሚሊሻው፣ ለልዩ ኃይላችን የሚደረገው ድጋፍ እና በዓሉን እንዲውል ባለበት ሁኔታም ውጊያም ላይ ሆኖ ባለበት ሁኔታ ለበዓል በመዋያ አስፈላጊውን ድጋፍ በማድረግ የበኩላቸውን ድጋፍ እንዲያደርጉ ለሁሉም ማህበረሰብ ጥሪዬን ማስተላለፍ ፈልገው።
የመከላከያ ሰራዊት ጀግንነት ከህብረተሰቡ የሚመነጭ በመሆኑ አሸባሪው ህወሓትን ለመደምሰስ በሚደረገው ዘመቻ ህዝቡ ደጀነቱን አጠናክሮ ሊቀጥል እንደሚገባ ሌተናል ጀነራል ባጫ ደበሌ ተናገሩ። አሸባሪውን ህወሓትን ከአፋርና አማራ ክልሎች ለማስወጣት በሚወሰደው የመልሶ ማጥቃት እርምጃ በቡድኑ ላይ ከፍተኛ ኪሳራ ደርሶበታልም ብለዋል። ሮዛ መኮንን ተጨማሪ አላት።
የሀገርን ሕልውና ለማስጠበቅ በጀግንነት ሕይወቱን የሚገብረው የመከላከያ ሰራዊት ሁልጊዜም በተሟላ ስብዕናና ጥልቅ ዲሲፕሊን ውስጥ ሆኖ ሀገርን ከተቃጣባት ወረራ ሲታደግ ኖሯል። ይህ ተግባሩ ደግሞ ወታደር ሊተገብረው ከሚገባ ባህሪ ብቻ ሳይሆን ከሚያራምደው የሀገርን ሕልውና ከማረጋገጥ ጥልቅ ዓላማ የመነጨ መሆኑን የመከላከያ ሰራዊት ግንባታ ስራዎች ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ ይናገራሉ።
ወታደር እስኪሞት ነው የሚሰራው። ለምሳሌ አንድ ውጊያ ውስጥ በሚገባበት ጊዜ ውጊያውን ካልጨረሰ ወይ ካልሞተ ካልተሰዋ ወይ ቆስሎ ከስራ ከዛ ውጊያ ውጪ ካልሆነ በስተቀር በመሀል ልረፍ የሚባል ነገር የለም። የአገርን ሉዓላዊነት የሕዝብን ደህንነት የሚጠብቅ ቀን ከሌሊት የሚሰራ ደከመኝ ሰለቸኝ የማይል ድካሙም እረፍቱም በመስዋዕትነት ብቻ የሚተረጎም እጅግ የተከበረ ሙያ ነው።
የህልውና ዘመቻውን ተከትሎ በመቶ ሺዎች የሚቆጠሩ ወጣቶች የመከላከያ ሰራዊቱን መቀላቀላቸውን የጠቀሱት ሌተናል ጀነራል ባጫ ይህም ለሀገር ህልውና ከመቆም ፍላጎት ባሻገር አሸባሪው የህወሓት ቡድን ያደረሰው የክህደት ተግባር የቀሰቀሰው ቁጣ ጭምር ነው ይላሉ።
በሀገራቸው ህልውና ላይ ችግር በሚመጣበት ጊዜ በነቂስ ተጉዘው ሰራዊቱን ተቀላቅለው አገራቸውን የደፈረውን የውጭ ይሁን የውስጥ ኃይል እስከነ መጨረሻው ድባቅ መትተውት የሀገራቸውን ዳር ድንበር ያስከብራሉ። ይሄ የኢትዮጵያኖች ባህሪ ነው። ይሄ እንደተጠበቀ ሆኖ በተለይ ደግሞ ይሄ በጁንታው የተከፈተብን ጦርነት አስከፊነቱ ክህደት ነው። ክህደት በመሆኑ ነው ኢትዮጵያኖች ከነበራቸው ባህሪ በላይ በነቂስ ሰራዊቱን ተቀላቅለው ኢትዮጵያን ከመበተን ለማዳን ያደረጉት ቁርጠኛ ውሳኔ ነው። የኢትዮጵያ ሕዝብ ከዚህ በላይ ጥቃት ደርሶበት አያውቅም። ስለዚህ በነቂስ ወደ ሰራዊቱ ቢገባ የሚያስገርም አይደለም። በሚሊዮኖች ይገባል ገና።
ሰራዊቱ በተጠናከረ አቋም ላይ መሆኑን የሚጠቅሱት ሌተናል ጀነራል ባጫ አሸባሪው ህወሓት ከአፋርና አማራ ክልሎች ለማስወጣት የሚደረገው የመልሶ ማጥቃት እርምጃ ተጠናክሮ ቀጥሏል ብለዋል።
እኛ ከመቀሌ ከወጣን በኋላ ሲያጠቃ ምን ነበር ዓላማው የሚል ነገር ማየት ነው። አንደኛ የጅቡቲ አዲስ አበባ ጅቡቲ መስመር በአፋር በኩል ሚሌ ላይ ቆርጦ እሱን በመያዝ፣ ሁለተኛ ደግሞ በዚህ በወልዲያ እስከ ደሴ ኮምቦልቻ ድረስ በመያዝ፣ በሌላ በኩል ደግሞ በምዕራብ በኩል ይሄ የሁመራን ኮሪደር በመክፈት ከውጭ የሚገባለትን ነገር በማምጣት፣ እሱም ቢካለ ደግሞ በደብረ ታቦር በኩል ከአዲስ አበባ ወደ ጎንደር የሚያገናኘው መንገድ በመቁረጥ መንግስትን በማስገደድ ወደ ድርድር ማምጣት ነው። ይሄ አልተሳካለትም። ይሄንን ያደረገው የመከላከያ ሰራዊት እና የመላው የኢትዮጵያ ክልሎች የጸጥታ ኃይሎች እና የአካባቢ ሚሊሻ ነው። ስለዚህ የመከላከያ ሰራዊት ከመቼውም በላይ ተጠናክረዋል። በከፍተኛ ደረጃ ማጥቃቱ ቀጥለዋል። ብዙ ቦታዎች ተለቀዋል። ጠንካራ የሆኑ እርምጃዎች ናቸው፣ ማጥቃቶች ናቸው እየሄዱ በሁሉም ቦታ ማጥቃቱ እየቀጠለ ነው ያለው።
የሰራዊቱ ጀግንነት ከህብረተሰቡ የሚመነጭ በመሆኑ አሸባሪ ህወሓትን ለመደምሰስ በሚደረገው ዘመቻ ህዝቡ አሁን እያሳየ ያለውን ደጀንነቱን አጠናክሮ ሊቀጥል ይገባል ብለዋል።
የኢትዮጵያ ሕዝብም ይሄን ግዳጃችን እንድንፈጽም ደጀን ሆኖን፣ ስንቅ ሆኖን፣ የሰው ኃይል ሆኖን፣ የ information ምንጭ ሆኖ፣ ሁሉ ምንጫችን ሆኖ ከጎናችን ቆሟልና የጀግንነት ምንጫችን ነውና ሕዝባችን ይሄንን ድጋፉ እንዳይቋረጥ ከኛ ጋር እንዲሆን በጸሎትም በአካልም በሁሉም አይነት ከኛ ጋር እንዲሆን ጥሪ አደርጋለሁ።
ሌተናል ጀነራል ባጫ ደበሌ በግዳጅ ቀጠና ላይ ተገኝተው ለሀገር እየተዋደቁ ለሚገኙ የሰራዊቱ አባላትና ሌሎች የጸጥታ ኃይሎች እንዲሁም እነዚህን ጀግኖች ላፈራው የኢትዮጵያ ሕዝብ የመልካም አዲስ ዓመት ምኞታቸውን አስተላልፈዋል።
ለሀገር ሕልውና ቆስለው ሕክምና ላይ የሚገኙ ጀግኖች ህልማችን ከህመማችን ድነን ለቀጣዩ ስምሪት መዘጋጀት ነው ብለዋል። ለሀገር ሕልውና በከፈሉት ዋጋ ኩራት እንደሚሰማቸውም ገልጸዋል። ጀግኖቹ ጥላሁን ካሳ አስተያየቶቹን አሰባስበዋል።
እኔ በጀግንነት የተዋደቀ ሰው ጀግና እንደሆነ ነው ማውቀው። ስለዚህ ክብር ነው የሚሰማኝ። ይሄ ነገ መነገ ወዲያም ድኜ ከዚህ ተመልሼ ሄጄ ጁንታውን ለመምታት እየተዘጋጀው ነው ያለሁት።
ተቆስዬ እዚህ መተኛቴ ምንም አይሰማኝም ማለት ነው። የኢትዮጵያ ሕዝብ ስለሆነ አሁንም በዚህ ከዳንኩ ቀጥታ እዛ እንድመለስ ይፈልጋለሁ ማለት ነው። ስለዚህ ከዚህ ከልቤ ስለማትወጣ አሁንም ወደ ሀገሬ መመለስ አልፈልግም ማለት ነው። ይሄ ነው ልቤ ውስጥ የሚሰማኝ።
ለማየ ሀገሬ ብዬ አንዴ ተስፋ አቋርጬ ወጣሁ። ሞትኩኝ እሞታለሁ፣ እኖርኩኝ እኖራለሁ ብዬ ወጣሁ። በዛ ጁንታ ፍለጋ ለሀገሬ ሰላም እንደመሆን፣ ለሀገሬ ጤንነቴን፣ ለሀገሬ ደህንነቴን ሰላም እንዳረግ ጁንታ ፍለጋ አጋጣሚ ወጣን። ከዛ ባወጣን ያው አጋጣሚ እንዳገኘው ትንሽ ተመትቻለሁ። እንኳን መምታቱ ይቅርና ሰው ተራ ነገር ላይ ወርቆ ይቀራል። ግን በዚህ አካባቢ ስለተመታው እንኳን ምንም አይመስለኝም። እግዚአብሔር ይመስገን ትንሽ ነው የተመታው። አሁንም በሞራል ነው ያለው። ብድንም አሁንም ይታገላለሁ ብዬ ነው ያለው። ለምን ለአንድ እናት አትቀይርም፣ አትለወጥም። እሷ ደህና ስለሆን ነው እኔም ደህና መሆኑ፣ እሷ ሰላም ስለሆን ነው እኔ ሰላም መሆኑ። አሁንም ብሆንም አሸናፊ ነኝ እንጂ ተሸናፊ ብዬ እስካሁን ሞራሌን ዝቅ አድርጌ አላስብም።
እኔ አሁን በጣም ደስተኛ ነኝ። ከሚገባው በላይ ለሀገሬ አሁን ቆስያለሁ። አንድ እጄን ያጣሁት ተሽሎኝ የቀረኝን አካሌና ሕይወቴን ለመክፈል ዝግጁ ነኝ። የሀገሬ ጉዳይ በጣም ያሳስበኛል። ያለ ሀገር መኖር አይቻልም። እኔ በጡረታ ወጥቼ ነበረ። ነገር ግን የሀገሬ ጉዳይ አላስችለኝ ብሎ ተመልሼ መንግስት ባለኝ ችሎታ ባለኝ ሙያ የመካናይዝ ሙያ መካናይዝ እያስተባበርኩ እያለሁ ነው ጋሸና ላይ የቆሰልኩት። ስለዚህ አሁንም ዛሬም ነገም ለሀገሬ በመሳተፌ ለሀገሬ በአካሌ በማጉደሌ ከፍተኛና ወኔ ይሰማኛል። እርግጠኝነት ነው የምነግርህ፣ በጣም በጣም ከፍተኛ የሆነ ውስጣዊ ሞራል በውስጤ ይነበባል። በጣም ደስተኛ ነኝ። ከምንም ነገር በላይ ሀገሬን እወዳለሁ፣ ሀገሬን አከብራለሁ። ለሀገሬ ያለኝ ህይወት ነው። ህይወት ለመስጠት አሁንም የመጨረሻዋንም ህይወት እሰጣለሁ ብዬ ነው የማስበው።
ዛሬ ጳጉሜ 4 2013 ዓ.ም የጀግንነት ቀን ነበር ተከብሮ ያለው። ምን እንደሚመስል እስቲ በፎቶ ተከታትለን እንመለስ። በወረባቦ አድርጎ በሐይቅና በባቲ በኩል ደግሞ የአፋር መስመር ለመቆጣጠር ሰርጎ የገባውን የአሸባሪውን የህወሓት ኃይል በመደምሰስ ታላቅ ጀብዱ መፈጸሙን የፌዴራል ፖሊስ ፈጥኖ ደራሽ ኃይል አስታወቀ። ፈጥኖ ደራሽ ኃይሉ ከአማራ አድማ ብተና፣ ከደቡብ ወሎ መደበኛ ፖሊስና ሚሊሻ ጋር በመቀናጀት በተሰለፈባቸው ውጊያዎች የሽብር ቡድኑን በመደምሰስ ከፍተኛ ኪሳራ እንዳደረሱበትም ተገልጿል። ይመራደም ተጨማሪ አለው።
የአሸባሪው የህወሓት ኃይሎች በከፈቱት ወረራ በደረሱባቸው አካባቢዎች ሁሉ የሚፈጽሙትን ግፍና አሰቃቂ ድርጊቶችን ተከትሎ የሽብር ቡድኑን ለመደምሰስ ከራስ በፊት ለህዝብና ለሀገር የቆሙት የጸጥታ አካላት በግንባር እየተፋለሙ ነው። እናም በወሎ ግንባር በተለያዩ አካባቢዎች በመከላከያ ሰራዊት በልዩ ኃይሉና በሚሊሻው ድባቅ የተመታው የአሸባሪው የህወሓት ኃይል በወረባቦና በባቲ መስመር ሰርጎ እንደሚገባ የተነገራቸው የፌዴራል ፖሊስ ፈጥኖ ደራሽ አባላት ከሌሎች የፖሊስ አደረጃጀት ጋር በመሆን በቦታው አቅንተው ወደ ፍልሚያ መግባታቸውን ምክትል አዛዡ ይናገራሉ።
የአማራ ልዩ ኃይል፣ የከተማ የደሴ ከተማ ፖሊስ፣ ፌዴራል ፖሊስ፣ የአማራ አድማ ብተና ተደራጅተን ነው እንደ አዲስ አዋቅረን ነው ወደዚህ የገባ ነው። ይሄ ወደዚህ ከገባን ጊዜ ጀምሮ በ25 መስታወት ተራራ የሚባል አለ። በዚህ side ውጊያ አካሂደናል። ይሄ ውጊያ ቀድሞ የገባው የሀገር መከላከያ ሰራዊት ነው። እኛም መዘጋት ያለበት ቦታ እንድንዘጋ ተልዕኮ ተሰጥቶናል። ያን መስመር እንዲዘጋ አድርገናል። ከዛ ቀጥለን ሰቀላ ላይም እንደዛው በ26 እና በ27 ሰራዊታችን እጅ ለእጅ ተያይዞ ጁንታውን ለመደምሰስ ቁርጠኝነት ራበኝ ጠማኝ ሳይል ቀንና ሌሊት ዝናብ እየተፈራረቀበት ጠላት መክቶ ለመመለስ ችሏል።
ከዚያም በተሰለፉባቸው አውደ ውጊያዎች ታላቅ ጀብዱን በመፈጸም የአሸባሪው ኃይሎች ያቀዱትን እቅድ ህልም እንዲሆን በማድረግ አሳፍረው እስከ ወዲያኛው ሸኝተዋቸዋል።
በባቲ አቅጣጫ ወደ አፋር ለመውረድ ያቀደ ነበር። ያንን መስመር መዝጋት ስላለብን ከፖሊሱ፣ ከሚሊሻው፣ ከአድማ ብተናው፣ ከፌዴራል ፖሊስ አንድ ላይ ሆነን እዛ ቦታ እንዲዘጋ ነው ያደረግነው። እንዲዘጋ ስናደርግ የጠላት ኃይል በ29 በርካታ የጠላት ኃይል ነው የተረፈረፈው። በርካታ ኪሳራ ነው የደረሰበት። በዚህ ውጊያ ላይ ፌዴራል ፖሊስ፣ የአማራ አድማ ብተና፣ የልዩ ኃይል፣ መደበኛ ፖሊስ፣ ሚሊሻ ቀላል ሚና አይደለም የተጫወተው።
በወገን የፈጥኖ ደራሽ ፖሊስ አባላት ላይ ምንም አይነት ጉዳት ሳይደርስ ድል ተፈጽሟል የሚሉት ሌላኛው ውጊያውን የመሩት የሻለቃ አዛዥ፣ በዚሁ ውጊያም የአሸባሪው የህወሓት ኃይል አዋጊዎች ሳይቀሩ ተደምስሰው ቡድኑ ከፍተኛ ሰብአዊና ቁሳዊ ኪሳራ ደርሶበታል ብለዋል።
ሰው ኃይል ምንም ሳይጎዳብኝ እንከን ሳይደርስብን ነው ይህን ጀብድ የሰራ ነው። አዋጊውንም ማንነቱ ባይታወቅም መሪውና አዋጊው ፊት ለፊት ሲሮጥ እሱን ነው ቅድሚያ ያስቀረ ነው። ይህን ስናደርግ የእነሱ ከባድ መሳሪያ ይዘው እኛ በብሬን አንገት አስደፍተን ነው እንዳይጠምዱ ድሽቃቸውን ሽባ አድርገን ነው በብሬንና በስናይፈር እጥፍ ነው የመለስንላቸው። አብዛኛው በጣም ትልቅ ኪሳራ ነው የደረሰበት። ግራ ሲጋባቸው ነው ወደ ኋላ የተመለሱት አመራሩ ሲመታ። አሁን የጁንታ አቅጣጫ አብዛኛን ትኩረት አድርገን ስናየው አገር ለመግዛት ሳይሆን ንብረት ለመሰብሰብ ነው፣ ዘረፋ ነው፣ አሸባሪነት መፍጠር ነው ትኩረታቸው፣ ትሽራቸው አጠቃላይ ይሄ ነው። ማህበረሰብን የሚፈልግ ሰው ማህበረሰብን አይነካም። አዝመራን የሚጨፈጭፍ፣ የሰው እንስሳ አርዶ የሚበላ፣ ሴትን የሚደፍር ምን ይባላል ይሄ? ይሄ አንገቱን ማስደፋት አለብን የሚል የሁሉም ሰራዊት አቋም ነው የሆነው። በቁርጠኝነት ነው የገባ።
ለህዝብና ለሀገር ሲባል የማንከፍለው መስዋዕትነት የለም ያሉት በፌዴራል ፖሊስ ኮሚሽን የሰሜን ፈጥኖ ደራሽ ፖሊስ ምክትል አዛዥ፣ የፈጥኖ ደራሽ ፖሊስ አባላቱ ግዳጃቸውን በቁርጠኝነት ስለመቀጠላቸውም ገልጸዋል።
ዛሬም ነገም በቁርጠኝነት ለሀገራችን ደግሞ የማንሆነው የለም። ብንሞትም ብንቆስልም ለሀገራችን ነው። ትርጉም ያለው መስዋዕትነት ነው መስዋዕትነታችን። በዚህ ደግሞ ህዝባችን ከጎናችን እስካለ ድረስ የመጣውን ጁንታ አሳፍሮ የመመለስ ዛሬም ነገም ይቀጥላል። ጁንታ እየተማረከ ነው፣ እየሞተ ነው፣ እየገደልን ነው።
ሰርጎ በገባባቸው አካባቢዎች ሁሉ ንጹሐንን መግደልና ሀብት ንብረትን መዝረፍ እንዲሁም ማውደም መገለጫ ያደረገው የአሸባሪው የህወሓት ኃይልን የኢትዮጵያ የቁርጥ ቀን ልጆች የረገጣቸውን ቦታዎች መቀበሪያው አድርገው ላይመለስ የመሸኘት ጀብዱ መፈጸማቸውን ቀጥለዋል። ለኢቲቪ ይመራደም ከወሎ ግንባር።
እንኳን ለ2014 እንኳን አደረሳችሁ እላለሁ። ለሞላ ኢትዮጵያ በሙሉ እንኳን አደረሳችሁ። አዲሱ ዓመት የሰላም የፍቅር እንዲሆንልኝ እመኛለሁ። አሸባሪው አስወግደን ከመከላከያ ጎን ቆመን የሚያስፈልግ ነገሮች በሙሉ በተባብረን ወደ አዲስ ምዕራፍ ማለፍ አለብን እንጂ ይሄኛው ይዘን ማጓዝ የለብንም። 2014 በጥሩ ሁኔታ ታግለን ስራችን እንድንሰራ፣ ልማታችን እንድናለማ፣ አባይ ገድበን ወደ ስራ እንግባ።
አሸባሪው የህወሓት ቡድን ከአፋር ክልል የወጣው በፍላጎቱ ሳይሆን ተገዶ መሆኑን ጠቅላይ ሚኒስትር ጽሕፈት ቤት አስታወቀ። ጽሕፈት ቤቱ በሰጠው ሳምንታዊ መግለጫ አሸባሪ ቡድን ለአፋር ክልል የጸጥታ ኃይልና በመከላከያ ሰራዊቱ የጋራ ጥምረት በተወሰደበት እርምጃ ከባድ ኪሳራና ሽንፈት ተደርሶበት ነው ብለዋል። የሽብር ቡድኑ ተመልሶ በአካባቢውና በሌሎች የሀገሪቱ አካባቢዎች ጥፋቶች እንዳያስከትል መንግስት በትኩረት እየሰራ መሆኑን በጠቅላይ ሚኒስትር ጽሕፈት ቤት የውጭ ቋንቋዎችና ዲጂታል ሚዲያ ዘርፍ ኃላፊዋ ቢለኔ ስዩም ተናግረዋል። አሸባሪ ቡድን በአፋር ክልልና በሌሎች አካባቢዎች በንጹሐን ላይ ጭፍጨፋ እየፈጸመ ነው ያሉት ኃላፊዋ ቡድኑ በተለያዩ ግንባሮች ከባድ ሽንፈቶች እየደረሰበት መሆኑንም ገልጸዋል።
TPLF's claims of having withdrawn from the Afar region, and I put it quote unquote, that is not true.
አሸባሪው ህወሓት ከአፋር ክልል በፍላጎቱ ወጥቻለሁ ማለቱ ሐሰት ነው። የሽብር ቡድኑ የአፋር ክልል ሚሊሻና ልዩ ኃይል ከመከላከያ ሰራዊቱ ጋር ተቀናጅተው በወሰዱት እርምጃ ከባድ ኪሳራና ሽንፈት ስለደረሰበት ነው ክልሉን ለቆ የወጣው። የሽብር ቡድኑ በአጎራባች ክልሎችና በሌሎች የሀገሪቱ አካባቢዎች ጥፋቶችን እንዳያስከትል እንዲሁም ሰላምና መረጋጋት እንዲሰፍን የፌዴራል መንግስት በትኩረት እየሰራ ይገኛል።
መንግስት ከሌሎች ለጋሽ ድርጅቶች ጋር በመሆን ለተፈናቀሉ ዜጎች የምግብ ድጋፍ እያቀረበ ነው ያሉት ኃላፊዋ ድጋፎቹ ለህብረተሰቡ በአስቸኳይ ተደራሽ እንዲሆኑም የድጋፍ ኮማንድ ፖስት ተቋቁሞ እየሰራ መሆኑን ጠቁመዋል።
In Afar, which also comprises more than 500,000 that have been displaced over the past 2 weeks.
በአፋር ክልል 5,000 የሚሆኑ ዜጎች ባለፉት 2 ሳምንታት በአሸባሪው ህወሓት ተፈናቅለዋል። የፌዴራል መንግስትና ዓለም አቀፍ የተራድኦ ተቋማት ለእነዚህ ዜጎች 7655 ኩንታል የሚሆን የምግብ ድጋፍ ተደራሽ አድርገዋል። በአማራ ክልል ሰሜን ወሎ፣ ደቡብ ጎንደርና ዋግምራ ዞኖች ዜጎች በሽብር ቡድኑ ተፈናቅለዋል። መንግስትና የተራድኦ ተቋማት በደሴ ከተማ ተጠልለው ለሚገኙ 150 ሺህ ዜጎችም 23 ሺህ ኩንታል ምግብ ተደራሽ ያደረገ ሲሆን ከዚህ ውስጥም 70% የሚሆነው በፌዴራል የአደጋ ስጋት ስራ አመራር ኮሚሽን በኩል የቀረበ ነው። 8600 ኩንታል ምግብ ደግሞ በሰቆጣ ከተማ ለሚገኙ፣ ተጨማሪ 2000 ኩንታል ደግሞ በዋግምራ ዞን ለሚገኙ ተፈናቃዮች ተደራሽ ተደርጓል። ሌላው 2000 ኩንታል ደግሞ ለደባርቅ ተፈናቃዮች ተደራሽ ተደርጓል። መንግስት የሰብአዊ ድጋፍን ለዜጎች ተደራሽ ለማድረግ በየአካባቢው የድጋፍ ኮማንድ ፖስት አቋቁሞ እየሰራ ይገኛል። በትግራይ ክልል ደግሞ እስከ ፈረንጆቹ መስከረም 4 2021 ድረስ 535 ድጋፍ የጫኑ ተሽከርካሪዎች መቀሌ መድረሳቸው ተረጋግጧል። ሌሎች ተሽከርካሪዎችም ድጋፍ በማጓጓዝ ላይ ይገኛሉ።
ጠቅላይ ሚኒስትሩ በጋናና ሴኔጋል በነበራቸው የ2 ቀናት ጉብኝቶችም ሀገራዊና አህጉራዊ ጉዳዮች ላይ ከመሪዎች ጋር መወያየታቸውንም ገልጸዋል።
Prime Minister Abiy Ahmed traveled with a delegation to Dakar, Senegal and Accra, Ghana.
ጠቅላይ ሚኒስትር አብይ አህመድ በሴኔጋልና ጋና ባደረጓቸው ጉብኝቶች ከሁለቱ ሀገራት መሪዎች ጋር በሁለትዮሽ ጉዳዮችና በአህጉራዊ ጉዳዮች ላይ ያተኮሩ ውይይቶችን አድርገዋል።
የውጭ ጉዳይ ሚኒስቴር በሳምንታዊ መግለጫው ጠቅላይ ሚኒስትር አብይ አህመድ በሴኔጋልና በጋና ውጤታማ የሆነ የሁለትዮሽ ውይይት ማድረጋቸውንም አስታውቋል። በተጨማሪም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከተባበሩት መንግስታት ድርጅት የሰላም ጉዳይ ምክትል ጸሐፊ ጋር ያደረጉት ውይይት ስኬታማ እንደነበር የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ተናግረዋል። በኢትዮጵያ በአጠቃላይ በ2013 ዓ.ም. በዲፕሎማሲውና በተለያዩ ስኬቶችን ማስመዝገቧን የገለጹት አምባሳደር ዲና ከስኬቶች ሁሉ የላቀው የህዳሴ ግድብ ሁለተኛ ዙር የውሃ ሙሌትና እሱን ተከትሎ ለአፍሪካዊ ችግሮች አፍሪካዊ መፍትሄ የሚለው እሳቤ ማስፈን መቻሉ በዋናነት የሚገለጽ ነው ብለዋል።
በስፋት በተሰሩት diplomatic እንቅስቃሴዎች ማለት ነው። በእኛ በኩል በተለይ የአፍሪካ ችግር ከሆነ በአፍሪካዊ መፍትሄ በአፍሪካ ማዕቀፍ መፈታት አለበት፣ በአፍሪካ ሕብረት ማዕቀፍ ነው ይሄ መሄድ ያለበት በሚለው ረገድ በሚለው motto ያደረግናቸው እንቅስቃሴዎች ተሳክተዋል። አንዱ ስኬት እሱ ነው። ትልቅ ስኬት ነው ተብሎ መባል ሊወሰድ ይችላል። ሁለተኛው ስኬት ሁለተኛው ሙሌት መከናወኑ ነው። እንደምታስታውሱት ሁለተኛ ሙሌት ከመከናወኑ በፊት መሙላት አትችሉም፣ unilateral measure ነው፣ ችግር ያስከትላል፣ እንደዚህ ወዘተ ተርፍ የሚባል threaten የማድረግ በርካታ ፉከራዎች ነበሩ። ይህም ከሽፎ ሁለተኛ ሙሌት በተሳካ ሁኔታ መከናወኑ ነው። ይሄ diplomatic challenge ነበር። Diplomatic victory ያገኘንበት ነው። እዛው የፖለቲካ victory ም ሆኖ ሊወሰድ የሚችል ነው ማለት ነው። ሌላው ስድስተኛ ብሔራዊ ምርጫ ነው። ዴሞክራቲክ የሆነ credible የሆነ ታማኝነት ያለው ምርጫ መካሄዱና በዚህ ረገድ ክፉ ሲመኙ የነበሩ doomsdayers ምኞት ወይም ደግሞ ትንቢት መክሸፉ። ሌላ በኢትዮ ሱዳን ድንበር ኢትዮጵያ ይህን ጉዳይ በጥንቃቄ ያደረገችው እንቅስቃሴ፣ እያደረገችው ያለው እንቅስቃሴ partially ምንም እንኳን ችግሩን ባይፈታም የኢትዮጵያን እርጋታ፣ የኢትዮጵያን ብስለት፣ የኢትዮጵያን ትዕግስት፣ የኢትዮጵያን magnanimity በደንብ የሚያሳይ ነው። የ Green Legacy ፕሮጀክቱን ወደ ውጭ ጎረቤት ሀገሮች ጭምር የመላክ እቅዷ ትልቅ የ image ግንባታ የሰጣት ነው ማለት ይቻላል።
እንደ ሪፖርተራችን ሰናይት ንጉሴ ዘገባ በ2013 ዓ.ም ምንም እንኳን ስኬቶች ቢመዘገቡም ከህዳሴ ግድብ ሁለተኛ ዙር የውሃ ሙሌትና በሰሜኑ የሀገራችን ክፍል አሸባሪው ህወሓት ከፈጸመው ድርጊት ጋር ተያይዞ ችግሮች እንደነበሩም አምባሳደር ዲና ሙፍቲ ገልጸዋል።
አንዱ challenge የነበረው በህዳሴ ግድባችን ዙሪያ ነው። የህዳሴ ግድቡን የጸጥታ ስጋት አድርገው internationalize ለማድረግና securitize ለማድረግ የተደረጉ እንቅስቃሴዎች ነበሩ። አጀንዳውን በተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት ላይ እንዲነሳ የመግፋት ጥረቶች ነበሩ። ሌላ በኢትዮ ሱዳን ድንበር ሱዳን የኢትዮጵያን ሉዓላዊ መሬት ይዛ መቆየቷ ነው። ይሄ challenge ነው። ሰሜኑ የሀገራችን ክፍል የተከሰተው ሁኔታ ከመጀመሪያው ጀምሮ መነሻውንም ይዘቱንም objective ን በሚመለከት በአንዳንድ corner ኦች የተሳሳቱ ግንዛቤዎች ነበሩ። እነዚህ corner ኦች ዛሬ ቢያንስ አንዳንዶቹ ከነበሩበት position ሙሉ በሙሉ ባይላቀቁም somehow ይህንን ህገወጡን ቡድን የጥፋቱ አካል ማድረግ የጀመሩበት ሁኔታ ነው ያለው።
የኢፌዴሪ አየር ኃይል በላቀ የግዳጅ አፈጻጸም ተልዕኮ እንደሚወጣ ተገለጸ። የኢፌዴሪ አየር ኃይል ዋና አዛዥ ሜጀር ጀነራል ይልማ መርዳሳ አዲሱን ዓመት አስመልክተው እንደተናገሩት ያሳለፍነው ዓመት በሀገራችን በርካታ እውነቶች የተከሰቱበትና ታላላቅ ድሎችም የተመዘገቡበት ዓመት መሆኑን አውስተው ለዚህ ደግሞ ኢትዮጵያውያን በሁሉም አቅጣጫ ለሀገራቸው ክብር በአንድነት መቆም በመቻላቸው ነው ብለዋል። የኢፌዴሪ አየር ኃይል ከሌሎች ጸጥታ ተቋማት ጋር የጋራ ቅንጅት መፍጠር በአሸባሪው የጥፋት ቡድን ርዝራዦች ላይ የሚወሰዱት እርምጃ አጠናክረው እንደሚቀጥሉ የጠቆሙት ዋና አዛዡ በማያቋርጥ ሁኔታ የቀጠለው የደጀኑ ሕዝባችን ድጋፍና ወጣቶችም ወደ መከላከያና አየር ኃይል በመቀላቀል ለሀገራቸው ሕልውና ዘብ ሊቆሙ እንደሚገባ አስረድተዋል። የሰራዊቱ አመራሮችና አባላት በኩላቸው አሁን የተጀመረው የህልውና ዘመቻ በድል እስኪጠናቀቅም በኃላፊነት ስሜት ግዳጃቸውን የሚወጡ መሆናቸውን ጠቅሰው በአዲሱ ዓመትም የአሸባሪውን ግብዓተ መሬት ለማፋጠንና የኢትዮጵያን ህልውና ለማረጋገጥ መዘጋጀታቸውን ተናግረዋል። ዘገባውን ያደረሰን የኢፌዴሪ አየር ኃይል ኢንዶክትሪኔሽን ዳይሬክቶሬት ነው። በአዋሽ አርባ ማሰልጠኛ ማዕከላት ስልጠናቸውን ሲከታተሉ የቆዩ መሰረታዊ ወታደሮች ተመረቁ። ተመራቂዎቹ በአዋሽ አርባ ማሰልጠኛ ትምህርት ቤትና በአዋሽ ጥምር ጦር አካዳሚ ስልጠና ሲከታተሉ የቆዩ ሲሆን አሸባሪው የህወሓት ቡድን ለማጥፋት ዝግጁ መሆናቸውን ገልጸዋል። የአዋሽ አርባ ውጊያ ቴክኒክ ዋና አዛዥ ብርጋዴር ጀነራል ተመስገን አቦሴ ሰልጣኞቹ በቆይታቸውም የአካል ብቃት ግንባታ፣ የተኩስ፣ የቴክኒክና ሌሎችንም መሰረታዊ ትምህርቶች ማግኘታቸውን ገልጸዋል። የኢፌዴሪ ምድር ኃይል ምክትል አዛዥ ለሰው ሀብት ልማት ሜጀር ጀነራል እንዳልካቸው ወልደ ኪዳን ለተመራቂዎች መለዮ አልብሰው የስራ መመሪያ ሰጥተዋል። ሰላም ከሌለ እድገት የለም ያሉት ሜጀር ጀነራል እንዳልካቸው ወልደ ኪዳን ጸረ ሰላምና ጸረ እድገት የሆኑት የህወሓት ኃይሎች መደምሰስ አለባቸው ብለዋል። ለተመራቂዎችም በስልጠና ባገኙት እውቀት በግዳጅ ላይ ታሪክ ሰርተው አገራቸው እንዲያኮሩም አሳስበዋል። ዘገባው ሪፖርተራችን ዋለልኝ ታምር ነው። የኢንፎርሜሽን መረብ ደህንነት ኤጀንሲ አመራርና ሰራተኞች ለመከላከያ ሰራዊት ወርሃዊ ደሞዛቸውን በመለገስ የጀግንነት ቀን አከበሩ። የመከላከያ ሰራዊት አባላቱ በጦር ግንባር ሕይወትን እስከ መክፈል የሚደርስ ጀግንነት የሚፈጽሙ ጀግኖች መሆናቸው ምስጋና ይገባቸዋል ብለዋል የኤጀንሲ ዋና ዳይሬክተር ዶክተር ሹመቴ ግዛው። ጀግንነት በጦር ሜዳ ብቻ አይደለም ያሉት ዋና ዳይሬክተሩ ሁሉም ኢትዮጵያዊ በተሰማራበት ዘርፍ ሁሉ ዛሬ ነገ ሳይል ኃላፊነቱን በመወጣት ጀግንነቱን ሊያስመሰግር ይገባልም ብለዋል።
ዛሬ የምነግራችሁ አንድ ነገር፣ እናንተ ጦር ሜዳ ሄዳችሁ ላትዋጉ ትችላላችሁ። ጀግንነት ግን ከእናንተ ቤት ይጀምራል። ጀግንነት ባለመስረቅ ይጀምራል። ጀግንነት የተሰጠን ስራ በአግባቡ ሰርቶ ውጤት ከማምጣት ይጀምራል።
ጀግንነት በንግድ ባለማጭበርበር ይጀምራል። ጀግንነት ለአንድ አካል የተሰጠ ብቻ አይደለም። ለወንድ፣ ለሴት ወይም ለሆነ የማህበረሰብ ክፍል የተሰጠ አይደለም። ጀግንነት የኢትዮጵያን ሁሉ እሴት ነው። ጀግንነት የሁላችንም ስለሆነ ዛሬ የጀግንነትን ቀን ስናስብ የእኔ ጀግንነት የተገለጠው የት ነው? የት ቦታ ክፍተት አለ የእኔ ጀግንነት ሊሞላው የሚችለውን ብለን አስበን ሁላችንም በጀግንነት እንድንገለጥ በዚህ አጋጣሚ አደራ ማለት እፈልጋለሁ።
እንደ ሪፖርተራችን ነጻነት ወርቁ ዘገባ የኤጀንሲው ሰራተኞች ያበረከቱትን ከ16 ሚሊዮን ብር በላይ ድጋፍ የተረከቡት የመከላከያ ሚኒስትር ዴኤታ ማርታ ሉዊጂ ኢትዮጵያ በርካታ ጀግኖች እንዳሏት አውስተው ጥንት አባቶች በጀግንነት ጠብቀው የኖሩትን ሀገር ዛሬ ለሕልውናዋ ዘብ በመቆም ጀግንነታችን ልናስመሰክር ይገባል ብለዋል።
እኛ ኢትዮጵያውያን ጥንትም በአባቶቻችን በአያቶቻችን ዘመን የነበረውን የኢትዮጵያን ሕልውና፣ የኢትዮጵያን አንድነት የመጠበቅ፣ የኢትዮጵያን ልማት የማረጋገጥ፣ ሁላችንም በጀግንነት የተሰጠንን ተልዕኮ በመወጣት ለአገራችን ደጀን ቆመን በተለይ ከመስሪያ ቤት ጀምሮ፣ ከቤተሰብ ጀምሮ፣ ከሰፈር ጀምሮ የኢትዮጵያን አንድነት፣ የኢትዮጵያን ሕልውና የሚያረጋግጥ የሰላም ምሳሌ ሆነን፣ የፍቅር ምሳሌ ሆነን፣ የመጋራት ምሳሌ ሆነን፣ አንዱ ለአንዱ የመሸነፍና አንዱ ከኔ ጋር እኩል ነው ብለን አስበን በዚያ መንፈስ የምንሰራ ከሆነን ሁላችንም ለኢትዮጵያ ሕልውና ጀግንነት እየፈጸምን ነው ማለት ነው።
የቀዳማዊት እመቤት ጽሕፈት ቤት በ800 ሚሊዮን ብር 10 የዳቦና ዱቄት ፋብሪካዎችን ለማስገንባት ከሚድሮክ ኢንቨስትመንት ግሩፕ ጋር የመግባቢያ ስምምነት ተፈራረመ። ስምምነቱን የቀዳማዊት እመቤት ዝናሽ ታያቸውና የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ ጀማል አህመድ ተፈራርመዋል። በስምምነቱ ወቅት ቀዳማዊት እመቤት ዝናሽ ታያቸው እንደገለጹ ጽሕፈት ቤቱ ሁለት ፕሮጀክቶች ላይ እቅድ ይዞ ይሰራል ብለዋል። ይህም የግብርናና የዳቦና ዱቄት ፋብሪካ ሲሆን የምግብ ዋስትናን ለማረጋገጥ ወሳኝ ሚና እንዳለውም ገልጸዋል።
እንግዲህ እንደሚታወቀው ቢሮአችን ላለፉት 2 ዓመታት ትምህርት ላይ አተኩሮ ሰርቷል። ወደፊትም ደግሞ ይሰራል። እንግዲህ አዲስ ለአዲስ ደግሞ ፕሮጀክቶች የያዝናቸው ሁለት ፕሮጀክቶች አሉ። አንደኛው ግብርና ነው። ሁለተኛው ደግሞ የዳቦ በተለያዩ ዋና ዋና ከተማዎች ዳቦ ፋብሪካ እና የዱቄት ፋብሪካ ለመክፈት ከሚድሮክ ጋር በመተባበር ዛሬ በዚህ ስፍራ ላይ ተገናኝተናል። ከዳቦ በተጨማሪ ግን በጣም ልንሰራበት የምንፈልገው ግብርና ነው። በማህበረሰብ ውስጥም ትምህርት ቤቶቻችን፣ ፕሮጀክቶቻችን ባሉበት አካባቢ ሁሉ ግብርናን ለመስራት አቅደናል እና እሱ ደግሞ ሳስበው አስፈላጊ ነገር ነው ብዬ ነው የማስበው። ማለት ያስፈልገናል፣ የየቀን ግብዓታችን ስለሆነ ያስፈልጋል በማለት ትምህርት ቤቶቻችን ላይ በትኩረት ምግብ እንዲያገኙ ተማሪዎች እዛ ላይ ሰርተን ያለምንም ወጪ at least አንዴ በቀን አንዴ ተማሪ እንዲመገብ እዛ ላይ አተኩረን ለመስራት አዲስ እቅድ ይዘናል። እንግዲህ እግዚአብሔር ቢፈቅድና ቢረዳን ይህንን ነገር ለማድረግ አቅደናል። ዛሬ ደግሞ ያው ይህንኑ ለመፈጸም በዚህ ስፍራ ላይ ተገናኝተናል።
በ800 ሚሊዮን ብር ወጪ በ10 የሀገሪቱ ከተሞች የሚገነባው የዳቦና ዱቄት ፋብሪካ በሰመራ፣ ጅግጅጋ፣ ሐረር፣ ነቀምት፣ ጎንደር፣ ደሴ፣ አሶሳ፣ ሐዋሳ፣ ወላይታ ሶዶና ቦንጋ እንደሆነም ተገልጿል። የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ ጀማል አህመድ የጠቅላይ ሚኒስትር አብይ አህመድን ጥሪ በመቀበል ድርጅታቸው የተለያዩ ስራዎችን እየሰራ መሆኑን በስምምነቱ ወቅት ገልጸዋል።
ክብርት ቀዳማዊት እመቤትና ክቡር ጠቅላይ ሚኒስትር በከፋ ዞን ያለውን የውሽውሽ ሻይ ልማታችንን ለመጎብኘት በመጡ ቁጥር ይሄ በጎ ተግባር በሸገርና በአጋሮ ብቻ መቅረት የለበትም። ቢያንስ 10 የተለያዩ ከተሞች ላይ ይህን ነገር ለማድረግ አቅደናል። የቀዳማዊ እመቤት ፋውንዴሽን እና እዛ ላይ ከእናንተ ተሞክሮም ልምድም እገዛም ብለው ስለጠየቁን ይህንን ለሊቀመንበራችን ከነገርን በኋላ ሊቀመንበራችንም ያለፈው ምርጫ በስኬት እና በድል በመጠናቀቁ የዛ ደስታ ስጦታ ነው፣ ሚድሮክ ኢንቨስትመንት በሙሉ ወጪውን ሸፍኖ ከቀዳማዊ እመቤት ፋውንዴሽን ጋር በእነሱ በተመረጡ ከተሞች ይህንን በፍጥነት እውን እንድናደርግ አደራ ተጥሎብን ያንን ፕሮጀክቶች በጋራ ስንቀርጽ ስንወያይ ከርመን በአሁን ሰዓት ቴክኖሎጂ provider ኦቹ ጋር ስምምነት ውል አስረናል።
የሚገነቡት ፋብሪካዎች እያንዳንዳቸው በቀን 400 ኩንታል ዱቄትና 300 ሺህ ዳቦ የማምረት አቅም ይኖራቸዋል ተብሏል። ሪፖርተራችን ሞላ አለማየሁ እንደዘገበው ለግንባታቸው የአንድ ዓመት ጊዜ ብቻ የተያዘላቸው ፋብሪካዎቹ የከተሞቹን የዳቦ ፍላጎት ከማሟላት ባሻገር ፋብሪካዎቹ ከ12,000 በላይ ለሚሆኑ ሰዎች የስራ ዕድል እንደሚፈጥርም ተገልጸዋል።
እንኳን ለ2014 አዲስ ዓመት በሰላም አደረሳችሁ። በ2013 በፌዴራል ፍርድ ቤቶች በኩል በርካታ ክንውኖች ነበሩን። ክንውኖቹም የሪፎርም ወይም የለውጥ ስራና መደበኛ ስራዎችን ያጠቃለሉ ናቸው። መደበኛ ስራን በተመለከተ በሶስቱም ፍርድ ቤቶች ማለትም በመጀመሪያ ደረጃ ፍርድ ቤት፣ በከፍተኛ ፍርድ ቤትና በጠቅላይ ፍርድ ቤት ዳኞች ለ170,000 ጉዳዮች እልባት ሰጥተዋል። ከነዚህም ጉዳዮች 75% በመጡበት በአንድ ዓመት ጊዜ ውስጥ የተወሰኑ ናቸው። በ2014 የፍርድ ቤቶቻችንን የስራ ጥራት፣ ቅልጥፍና እና ተደራሽነት ለማጠናከር ነጻነትን ብቻ ሳይሆን ተጠያቂነትንም ማዕከል ባደረገ መልኩ የሕዝብ አገልግሎት ለመስጠት ጠንክረን ለመስራት የተዘጋጀን መሆናችንን ከወዲሁ ለመግለጽ እወዳለሁኝ።
በተለያየ ምክንያት ችግር የደረሰባቸው ነገሮች በመደገፍና በጎነትን በማሳየት ጀግንነትን ማንጸባረቅ እንደሚገባ ተገለጸ። የአዲስ አበባ ከተማ አስተዳደር ቤቶች ልማትና ኮርፖሬሽን ኃላፊዎችና ሰራተኞች ከ2500 በላይ ለሚሆኑ ለመቄዶንያ አረጋውያንና የአእምሮ ህሙማን መርጃ ማዕከል ለሚገኙ ተረጂዎች የማዕድ ማጋራት ምሳ ግብዣም አድርገዋል። በሥነ ስርዓቱ ላይ የተገኙት የአዲስ አበባ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ መለስ አለሙ የጳጉሜ ቀናት የእርስ በእርስ ትብብርን ለማጠናከር በተለያዩ ዝግጅቶች እየተዘገሩ እንደሚገኙም ተናግረዋል። ጀግንነት ለተቸገሩ ወገኖች በመድረስና አጋርነትና ፍቅርን በማሳየት ሊተረጎም እንደሚገባም አቶ መለስ አብራርተዋል።
መልካምነትም ጀግንነትም አንድ ቦታ ላይ ታስበው ተደራጅተው ተቀናብረው እውን ሆነው በምናይበት በዚህ ማዕከል ስናከብር የተለየ ትርጉም ያለው በመሆኑ በዚህ ፕሮግራም በመገኘቴ እጅግ ደስ ማለቴን በዚህ አጋጣሚ መግለጽ እፈልጋለሁ። ጀግንነት በሁሉም መስክ ይፈጸማል። የጀግንነት መለኪያ ከራስ በላይ ለሌላ የላቀ ተግባር መፈጸም ነው ብዬ አምናለሁ።
ሪፖርተራችን ይድነቃቸው ሰማ እንደዘገበው ለተረጂዎቹ የአልባሳት ድጋፍም ተደርጓል። በአራዳ ክፍለ ከተማ ጳጉሜ 4 የደግነት የጀግንነት ቀን በተለያዩ መርሃ ግብሮችም አክብረዋል። በመርሃ ግብሩ ላይ የተገኙት የአዲስ አበባ ከተማ ምክር ቤት አፈ ጉባኤ ወይዘሮ ዘርፈሽዋል ንጉሴ ሁሉም በተሰማራበት የስራ ዘርፍ ጀግና ሊሆን እንደሚገባም ገልጸው የአሁኑ ትውልድ የጀግነት ታሪክ ያላትን ሀገር ጠብቆ ሊያቆያት ይገባል ብለዋል።
ጀግንነት የምታውቅ ሀገር ኢትዮጵያ ብዙ ጀግኖችን የምታፈራ እያፈራች ያለች ሀገር ኢትዮጵያ ትላንትናም በጀግና ልጆቿ ታፍራና ተከብራ እንደኖረችው ዛሬም በውድ ኢትዮጵያውያን ክብሯ ባንዲራዋና በዓለም በሀገር ውስጥ ያለው ስሟ ገኖ ከፍ እንዲል ጀግና ለመባል በየደረጃው በየመስኩ የተሰማራችሁ ኢትዮጵያውያን ውጤታማ እንድትሆኑ በጀግንነት መስክ እንድትመዘገቡ አዲሱ ዓመት የድል ብስራት ይዞላችሁ መጥቷል። እንኳን ደስ ያላችሁ።
የጀግነት የአንድ ቀን ጉዳይ ብቻ ሊሆን አይገባም ያሉት የአራዳ ክፍለ ከተማ ዋና ስራ አስፈጻሚ ዶክተር ሀና የሺ ንጉስ የአሁኑ ትውልድም እየሰራ ያለውን ጀግነት ስራ አጠናክሮ መቀጠል ይጠበቅበታል ብለዋል።
ጀግንነት የአንድ ቀን ጉዳይ አይደለም። ጀግና ሁሌ በምንም ሁኔታ ጀግና ነው። ሀገሬ ጀግና ነች። ጀግኖች ወልዳ ጀግኖችን ማሳደግ የምትችል ማህፀነ ለምለም ናት። እኛ ኢትዮጵያውያን በግፍ ለመጡብን እንደ እሳት የምንፋጅ ነበልባሎች መሆናችንን ታሪክ ምስክር ነው። የዘመኑ ትውልድ የአባቶቹን የጀግናነት ታሪክ ያስጠበቀ ጀግና ወጣት ያለው፣ አባይን የገደበ፣ በጨዋነት የስድስተኛውን ሀገራዊ ምርጫ የመረጠና የዓለም አቀፍ ጫናን የተቋቋመ፣ የብልጽግና ራዕይን የሰነቀ የማይበገር ትውልድ ነው።
እንደ ሪፖርተራችን ሩት ወርቁ ዘገባ በመርሃ ግብሩ የተሻለ አፈጻጸም ላስመዘገቡ ወረዳዎች እውቅና ተሰጥቷቸዋል። አሸባሪ ህወሓት ባደረሰው ጥፋት ከአማራና አፋር ክልሎች ለተፈናቀሉና ንብረታቸው ለወደመባቸው ወገኖች ሰብአዊ ድጋፍ ለማድረግ እየሰራ እንደሆነ የሴቶች ህጻናትና ወጣቶች ሚኒስቴር አስታወቀ። በቀጣይም ከሁለቱ ክልሎች የተፈናቀሉ ዜጎችን ለማቋቋም ሁሉም የበኩሉን ድርሻ እንዲወጣ ጥሪ ቀርቧል። አሸባሪው የህወሓት ኢትዮጵያን ለማፈራረስ በሚያደርገው ትንኮሳ በተለይ አጎራባች በሆኑ የአፋርና አማራ ክልሎች ዘግናኝ ጥፋቶችን ፈጽመዋል። በዚህ ጥፋት ንብረታቸው ለወደመባቸውና ለተፈናቀሉ ከ1 ሚሊዮን በላይ ወገኖች ሰብአዊ ድጋፍ ለማድረግ እየተሰራ እንደሆነ ሴቶች ህጻናትና ወጣቶች ሚኒስትሯ ፊልሰን አብዱላሂ ገልጸዋል። በአፋርና አማራ ክልሎች ከተፈናቀሉ ወገኖች መካከል የተጎጂ ህጻናት ቁጥር በርካታ እንደሆነና ከ24 ሚሊዮን ብር በላይ ግምት ያላቸው ድጋፎችን ለማድረስ መቻሉን ሚኒስትሯ ተናግረዋል። አሸባሪ ህወሓት አጎራባች በሆኑት የአማራና አፋር ክልሎች ያደረሰው ጉዳት ከፍተኛ በመሆኑም የተጎዱ ወገኖችን ለመርዳትና ለማቋቋም ሁሉም የድርሻው እንዲወጣ ፊልሰን አብዱላሂ ጥሪ አቅርበዋል ሲል የዘገበው ሪፖርተራችን መሐመድ ራህመቶ ነው። በአሸባሪ ህወሓት በጭና በደረሰው ጭፍጨፋ ተጎጂ የሆኑት ሁሉም ከጉዳዩ ጋር ምንም ግንኙነት የሌላቸው ንጹሐን መሆናቸውን ከአካባቢው ነዋሪዎች ያገኘነው መረጃን መሰረት አድርገው የኢትዮጵያ ሰብአዊ መብት ኮሚሽን ገልጸዋል። የአሸባሪው አስነዋሪ ጭካኔ የተሞላበት ጭፍጨፋ የተለያዩ ዓለም አቀፍ መገናኛ ብዙኃንም አጋልጠውታል። ዮሐንስ ፍስሐ ተጨማሪ አለው።
ወራሪውና አሸባሪው የህወሓት ቡድን በሰሜን ጎንደር ዞን ዳባት ወረዳ ጭና ቀበሌ ያደረገው የጅምላ ጭፍጨፋ ወንጀል ኢቲቪን ጨምሮ ሌሎች የመገናኛ ብዙኃን ወንጀሉ እንዲጋለጥ አድርገዋል። ይህንንም ተከትሎ በትናንትናው ዕለት የኢትዮጵያ ሰብአዊ መብት ኮሚሽን አሸባሪ ቡድኑ ስለፈጸመው ወንጀል ሪፖርት አውጥቷል። በኮሚሽኑ ሪፖርት መሰረትም በዳባት ወረዳ ጭና ቀበሌ በርካታ የሟቾች አስከሬን ስለመገኘቱ ተናግረዋል። ኮሚሽኑ የአካባቢው ነዋሪዎችን ምስክርነት ዋቢ አድርጎ እንዳወጣው ሪፖርትም ሁሉም ሟቾች ንጹሐን ዜጎች መሆናቸውን አረጋግጧል። የኢትዮጵያ ሰብአዊ መብት ኮሚሽን በተፈጸመው የጅምላ ጭፍጨፋ ላይ ተጨማሪ ምርመራዎችንም እንደሚያደርግ አስታውቋል። በሌላ በኩል የአሸባሪ ቡድኑን እንደ በኩር ልጅ ይንከባከቡት የነበሩና በሽብር ቡድኑ እስካሁን ይፈጸሙ የነበሩ ጭፍጨፋዎችን ይሸፋፍኑለት የነበሩ የምዕራባውያን የመገናኛ ብዙኃን ሳይቀሩ እንደ ቀድሞ ጉዳዩን በዝምታ ሊያልፉት አልቻሉ። ሀቁ የሐሞት ያህል እየጎመዘዛቸውም ቢሆን በአስገራሚ ሁኔታ በጭና በንጹሐን ላይ የተፈጸመውን ጭፍጨፋ በሰበር ዜናነት ሁሉ ሲዘግቡትም ተስተውሏል። ይህም ክስተት ምን ያህል የአሸባሪ ቡድን ጀንበር እየጠለቀች መሆኑን ማሳያ ነው። በምዕራባውያን የመከዳት ስሜት የተፈጠረባቸው የሽብር ቡድኑ አፈቀላጤዎችም እሳት ለብሰው እሳት ጎርሰው ከስድብ ያልተናነሰ መግለጫ በመገናኛ ብዙኃኑ ላይ በማውጣት ሲወርፏቸው ተስተውሏል። የምዕራባውያን የመገናኛ ብዙኃን ሳይወዱ ተገደው ከእውነት ጋር እንዲፋጠጡ የሽብር ቡድኑ መመታት ዋናው ቢሆንም በዲጂታል ዲፕሎማሲው በትዊተር የማህበራዊ ትስስር ገጾች እየተደረገ ያለው የኢትዮጵያውያን ተጋድሎ አስደማሚ ነው። የጭና ጭፍጨፋ መከሰቱ ከተሰማበት ቅጽበት አንስቶ በትዊተር ማህበራዊ ትስስር ገጾች ሀገር ወዳድ ኢትዮጵያውያን የምዕራባውያን የመገናኛ ብዙኃን ከእውነት ጋር እንዲፋጠጡ ጫና በመፍጠር የመገናኛ ብዙኃኑንም ስም በመጥቀስ በየቀኑ የሚያደርጓቸው በመቶ ሺዎች የሚቆጠሩ ትዊቶች አስደናቂ ተጨባጭ ውጤትን ማምጣት ችለዋል። በትዊተር ማህበራዊ ትስስር ገጽ የሚደረገው ፍልሚያ እያመጣ ያለው አመርቂ ለውጥ አሁንም ተጠናክሮ መቀጠል አለበት። ሁሉም ኢትዮጵያዊ የትዊተር ዲጂታል ዲፕሎማሲ ሰራዊትን በመቀላቀል ለሀገሩ የበኩሉን ሊወጣም ይገባል።
የደብረ ታቦር ከተማ አስተዳደር በውጭ ከሚኖሩ የአካባቢው ተወላጆች ጋር በመተባበር ወደ ግንባር ለዘመቱ የሚሊሻ ቤተሰቦች የባለሙያ የእርድ በሬና የገንዘብ ድጋፍ አደረጉ። ድጋፉ የተደረገው የኢኮኖሚ አቅማቸው ዝቅተኛ ለሆኑ 60 የዘማች ሚሊሻ ቤተሰቦች ሲሆን አራት የእርድ ሰንጋና ለእያንዳንዳቸው የበዓል ሙያ የገንዘብ ስጦታ ተበርክቶላቸዋል። ንብረት የተሆነ ተጨማሪ አለው።
የደብረ ታቦር ከተማ አስተዳደር በውጭ ከሚኖሩ የአካባቢ ተወላጆች ጋር በመተባበር ለዘማች ሚኒሻ ቤተሰቦች የበዓል መዋያ የእርድ ሰንጋ በሬና የገንዘብ ድጋፍ አድርጓል። ድጋፉ የተደረገው የኢኮኖሚ አቅማቸው ዝቅተኛ ለሆኑ 60 የዘማች ሚኒሻ ቤተሰቦች ሲሆን አራት የእርድ ሰንጋና ለእያንዳንዳቸው የ2000 ብር ድጋፍ ነው የተደረገላቸው። ድጋፉን የተቀበሉት የዘማች ቤተሰቦችም የትዳር አጋሮቻቸው በግንባር ጠላትን እየተፋለሙ በመሆኑ የበዓል ዕለት ብቸኝነት እንዳይሰማንና ለሀገር መስራት እንደሚያስከብር በተደረገልን ድጋፍ አውቀናል ብለዋል።
ድል አድርጎ እንዲመጣ አሸናፊ እንዲሆን እፈልጋለሁ። ከዚህም ቢሆን በስንቅ በግዳፍ በተለያየ ነገር እኛ ራሱ ግዳፍ እያደረግን ነው። ስለዚህ ደግሞ አሁን የውጭም የውስጥም የተለያየ ድጋፍ ላደረገልን ድርጅት ሁሉ ለግልም ሆነ ለመንግስት ተቋም ማለት ነው በጣም ደስተኛ ነኝ። አይደለም ባሎቻችን ቀርቶ ማለት ነው እኔ በራሴ ተዋጊ ብባል ሁሉ ደስተኛ ነኝ።
ምክንያቱም ነጻነትን ለማስከበርና ራሳችን ለማውጣት ስንል ብንዋጋ እጅግ ደስ ይለኛል።
ባሎቻቸው ወደዋል እንዳይከፋቸው፣ ልጆችም ጾም እንዳይውሉ እንዳይሸታቸው ብሎ መንግስት ግዳፍ አድርጎልናል። በሬም ተገዝቶልናል፣ ብርም ተለቆልናል። በፌስታ ይዋሉ ብሎ መንግስት ለቆልናል። እናመሰግናለን። እግዚአብሔር ይስጥልን።
አሁንም የጎደለንን ነገር የለም። ልጆችን እኔም እያሳደግኩ ነው ያለ። እኔ እሱ በመሄዱ ደስ ይለኛል። እኛ ራሱ የታጋይ ሚስት በመሆናችን በጣም ተከብረና ያለ ነው።
ሁለት ልጆቹም በሽተኛ ልጅ ቤት ጥሎ አካል ጉዳተኛ ነው የሄደው። ልጄም ብሎም እንትን አላለም። እኔም ይሄ ልጅ እንዴት አድርጌው ነው አንተም ትሄድ ብዬ አላስቀረውትም። ድል አድርጎ እንደሚመጣም እምነቴ ነው። ባሎቻቸው ስለሌሉ እንዳይከፋቸው ይህን ማድረግ አለብን ብለው አስተባብረውም በዓልን በጥሩ ሁኔታ እንድንውል ላደረጉ ወገኖቻችን ክብር ይገባቸዋል።
የደብረ ታቦር ከተማ ተቀዳሚ ከንቲባ አቶ ወንዴ መሰረት የዘማች ቤተሰቦች የበዓል ዕለት የተለየ ስሜት እንዳይፈጠርባቸውና ከቤተሰቦቻቸው ጋር ሲያከብሩ ከነበረው እንዳይጎድልባቸው እናደርጋለን ብለዋል።
ደጀን ካልሆንከው ሰው ካልደገፍከው ተግባሩን ተልእኮን በአግባቡ ሊፈጽም አይችልም እና ሚኒሻ እንደምታውቁት የወር ደመወዝ የለውም። በመንግስት መዋቅር ውስጥ የተካተተ አይደለም። የራሱ ተልእኮ ነው ያለው። ግን ጁንታው ከከፈተብን ጦርነት አንጻር ከሚኒሻ ኃይላችን ከሌሎች ከመከላከያ ልዩ ኃይላችን ጋር በመሆን ከፍተኛ ተጋድሎ እየፈጸመ ስለሆነ ይህም ቤተሰቡ እንዳይበታተን ወይም የተለየ አሁን አመት በዓል እሱ ቢኖር ኑሮ ማለት የለባቸውም። ቤተሰቡ እሱ እንዳለ እንዲያስቡ የተሻለ ደስታ ኑሯቸው እንዲያስቡ ለማድረግ ነው የታሰበውና በዚህ መንገድ ነው እንግዲህ አስበን ተግባሩን እየፈጸምን ያለ ነው።
የከተማዋ ምክትል ከንቲባ አቶ ሱባለው መብራት በበኩላቸው በውጭ ከሚኖሩ የአካባቢ ተወላጆች ጋር በመተባበር የኢኮኖሚ አቅማቸው ዝቅተኛ ለሆኑ ሌሎች የዘማች ቤተሰቦችም የእርድ ሰንጋ በሬ ድጋፍ ለማድረግ ግዢ እየተከናወነ እንደሆነ ተናግረዋል።
በዓሉን ለመዋል ይቸግራሉ ብለን ያሰብናቸውን ከውጭ የሚኖሩ ወንድም እህቶቻችን ዲያስፖራዎችን በማስተባበር አሁን ዛሬ አዴት ለግዢ የሄዱ ኮሚቴዎች አሉ። 25 በሬዎች ይገዛሉ። ይሄን ውጭ ያሉ ዲያስፖራዎች ነው እሱን ያደረጉት እና እንግዲህ ይሄንን አንደኛ እህቶች እንዳስቀምጡት ልጆቻቸው በአባታቸው ባለ ሰዓት በደስታ ዘመን መለወጫን እንደሚያሳልፉት እሱን ስሜት እንዲኖራቸው ነው።
ለዘማች ቤተሰቦች ለበዓል ማሳለፊያ እየተደረጉ ያሉ ድጋፎች እንደሚቀጥሉና ኢትዮጵያ ለሚያገለግሏት የምትከፍለው ውለታ ነውም ተብሏል። ለኢቲቪ ንብረት የተሆነ ከደብረ ታቦር።
በመተከልና ካማሺ ዞኖች የህወሓት የሽብር ተላላኪዎች በሚንቀሳቀሱባቸው አካባቢዎች የሚኖሩ የህብረተሰብ ክፍሎች ከሚወሰድ የህግ ማስከበር ስራ ጋር በተያያዘ ጥንቃቄ እንዲያደርጉ ተጠየቀ። በቤኒሻንጉል ጉሙዝ ክልል በመተከልና ካማሺ ዞኖች የሚንቀሳቀሰው የአሸባሪው የህወሓት ተላላኪ የሆነው ጸረ ሰላም ኃይል ሽፍትነትን በማራመድ ሰላም እንዳይሰፍን እየሰራ መሆኑን የክልሉ መንግስት ባወጣው መግለጫ አስታውቋል። የቤኒሻንጉል ጉሙዝ ክልል መንግስት ከፌዴራል መንግስት ጋር በመሆን ባለፉት ጊዜያት በተለይም በሁለቱ ዞኖች የህወሓት ሽብር ቡድን ቀንደኛ ተላላኪ የሆነው ጸረ ሰላም ኃይል የፈጠረውን ጸጥታ ችግር ለመፍታት ከተወሰደው እርምጃ ባሻገር የተለያዩ አማራጮችን አስቀምጦ ሲሰራ መቆየቱን መግለጫው አመልክቷል። የጥፋት ቡድኑ በተለያዩ አካባቢዎች በፈጠረው የጸጥታ ችግር ጥቃት በሰው ህይወት፣ በአካል፣ በንብረት ከደረሰው ጉዳት ባሻገር በርካታ ዜጎች ለዘመናት ከኖሩበት ቀያቸው እንዲፈናቀሉ ምክንያት መሆኑን አስታውሷል። በመተከልና ካማሺ ዞኖች ከሚንቀሳቀሰው የጥፋት ቡድን አባላት መካከል የተወሰኑት በመንግስት የቀረበውን ሰላማዊ ድርድር በመቀበላቸው የታድሶ ስልጠና እንዲወስዱ ቢደረግም መንግስት ያስቀመጠውን ሰላማዊ ድርድር እንደ ፍርሃትና ሽንፈት በመቁጠር የአሸባሪውን የህወሓት ቡድን ተልዕኮ ለማስፈጸም የታድሶ ስልጠና የወሰዱት የጥፋት ቡድን አባላት ሳይቀርም ወደ ጫካ በመግባት አሁንም ድረስ በንጹሐን ዜጎች ላይ ጥቃት ከማድረስ ባሻገር ዜጎች ደክመው ያፈሩትን ሀብትና ንብረት መዝረፍን አጠናክረው እንደቀጠሉበት የክልሉ መንግስት አስታውቋል። የክልሉ መንግስትና የመተከል ዞን የተቀናጀ ኮማንድ ፖስት የችግሩን አሳሳቢነት በመረዳት ከሀገር መከላከያ ሰራዊት፣ ከፌዴራል ፖሊስ፣ ከየክልሎች የልዩ ኃይል አባላት፣ ከሚሊሻ አባላትና ከግል ታጣቂዎች ጋር በመሆን በጥፋት ቡድኑ ላይ ለአንዴና ለመጨረሻ ጊዜ የሚወሰደው እርምጃ በአጭር ጊዜ ውስጥ ለማጠናቀቅ ከወትሮ በተለየ ሁኔታ ዝግጅት ማድረጉን ክልሉ አመልክቷል። በተለይም በመተከልና ካማሺ ዞኖች ጸረ ሰላም ኃይሉ በሚንቀሳቀስባቸው አካባቢ የሚገኙ የህብረተሰብ ክፍሎች ይህንን አውቀው ራሳቸውን ከጥፋት ቡድኑ እንዲነጥሉ የክልሉ መንግስት በጥብቅ አሳስበዋል። መንግስት ከሚመለከታቸው የጸጥታ አካላት ጋር በመቀናጀት ለሚወስደው እርምጃ በየደረጃው የሚገኙ አመራሮች፣ መንግስትና የግል ታጣቂዎች፣ ወጣቶች እንዲሁም ሁሉም የህብረተሰብ ክፍል ለህግ ማስከበር እርምጃው ቅድሚያ መስጠት አስፈላጊውን ድጋፍና ትብብር እንዲያደርግም የቤንሻንጉል ጉሙዝ ክልል መንግስት ባወጣው መግለጫ አሳስበዋል። በሌላ በኩል የቤንሻንጉል ጉሙዝ ክልል ፖሊስ ቀደም ሲል ይጠቀምበት የነበረውን አርማ በመቀየር አዲሱን አርማውን ይፋ አድርጓል።
ኮሚሽኑ እንዳስታወቀው አዲሱ አርማ ከጳጉሜ 2 ቀን 2013 ዓ.ም ጀምሮ በክልሉ ሁሉም አካባቢዎች ተፈጻሚ እንደሚሆን ገልጸዋል። በክልሉ ቀደም ሲል የክልሉ ፖሊስ ኮሚሽን ሲጠቀምበት የነበረው አርማ የክልሉ ፖሊስ የሰነቀውን ራዕይና ተልዕኮ እንዲሁም ኮሚሽኑ ዛሬ የደረሰበትን የእድገት ደረጃ የማያንጸባርቅ መሆኑን አርማውን ለመቀየር ምክንያት መሆኑን ነው ኮሚሽኑ የገለጸው። ከዚህ በተጨማሪም የክልሉ ፖሊስ ኮሚሽን በአዲስ መልክም ያወጣቸው እሴቶች በቀድሞ አርማ ውስጥ ስለማይገኝና አሁን ከተደረሰበት ዓለም አቀፍ ፖሊስ ደረጃ ጋር ቀድሞ አርማ ያልተሳሰረና የማይገናኝ በመሆኑ አርማውን ለመቀየር መወሰኑን አስታውቋል። አዲሱን አርማ ከቀድሞ አርማ ጋር ጎን ለጎን መጠቀም የሚቻለው እስከ 6 ወር ብቻ መሆኑን ከኮሚሽኑ ያገኘነው መረጃ ያመለክታል። በኦሮሚያ ክልል ምስራቅ ሸዋ ዞንና በአማራ ክልል ሰሜን ሸዋ ዞን ከሚዋሰኑ ማህበረሰቦች የተውጣጡ የሀገር ሽማግሌዎች፣ የሃይማኖት አባቶችና የስራ አመራሮች በተገኙበት ምክክር መድረክ ተካሂዷል። በኦሮሚያ ክልል ምስራቅ ሸዋ ዞንና በአማራ ክልል ሰሜን ሸዋ ዞን ከሚዋሰኑ ማህበረሰቦች ለዘመናት በሰላም አብሮነት ሲኖርም ቆይተዋል። ከቅርብ ጊዜያት ወዲህ ይህንን የጸረ ሰላም ቡድኖች ሰላም በማደፍረስ በሁለቱ ህዝቦች መሀል ግጭት እንዲፈጠር ለማድረግ ቢሞክሩም ማህበረሰቡ በጋራ በመሆን በተደጋጋሚ ባደረጉት ውይይት ችግሩን በመቅረፍ ላይ ይገኛሉ። እንደ ሪፖርተራችን ትዕግስት የሻነው ዘገባ የሁለቱ ዞኖች ተወካዮችን ያወያዩት የንግድ ሚኒስትር ዴኤታና የቀጠናው አስተባባሪ አቶ እሸቴ አስፋ የሚመለከታቸው አካላት በተለይም የሀገር ሽማግሌዎችና የሃይማኖት አባቶች ትልቅ ሚና ሊጫወቱ ይገባል ብለዋል።
አውደ ዓመት ሲመጣ፣ አገር ሰው ሰው ሲሸት፣ ለበዓሉ ድምቀት ሁሉም ሲሰናዳ፣ የቤተሰብ ኅብረት ውበቱ ሲጎላ፣ የአባት ግርማ ሞገስ እንደ ንጉሥ ሲገዝፍ፣ የእናት ውበት እንደ ኮከብ ሲያበራ፣ ያን ጊዜ ኅብረት ይጎላል። ያን ጊዜ ፍቅር ይደምቃል። የሕፃናቱ ንጹሕ ደስታ ሕይወትን ያጣፍጣል። የመዋደድ ኅብረት፣ የማይበጠስ የአብሮነት ሰንሰለት ይበልጥ ብዙ መኖርን ያስመኛል። በኅብረት ሲሆን ሁሉም ያምራል። በኅብረት ሲያድግ ሁሉም ይሰምራል። ከዓመት ዓመት አይለየን። አብሮነታችን ይስመር፣ የጥረታችን ፍሬ ይባረክ። የበዓሉን ደስታ ለማድመቅ በውጭ አገራት ከሚኖሩ ወዳጅ ዘመዶ በዓለም አቀፍ የገንዘብ አስተላላፊ ድርጅቶች አማካኝነት የተላከሎትን ገንዘብ ወደ ባንካችን በመምጣት ከታላቅ አክብሮትና ፍቅር ጋር ይቀበሉ።
ከብረው ይቆዩን በሚል ጨዋታ የልጅ ምርቃት።
ኅብረት ባንክ፣ በኅብረት እንደግ። መልካም በዓል።
ወደ ስፖርት ጉዳይ እናልፋለን።